ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለእኔ የበዛ ሰላም ለእናንተም ይብዛላችሁ። ውድ የሀገሬ ልጆች ተዋህዶ እህት ወንድሞቼ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ፣ በሰላም አደረሰን። እግዚአብሔር ይመስገን። ይችን ቀን እንድናይ ያደረገን እሱ ነውና እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር ማለት ነው። እኛ በራሳችን የምናደርገው ነገር የለም። የምንተኛው፣ የምንነሳው፣ የምንሄደው፣ የምንናገረው፣ የምናወራው፣ የምንበላው፣ የምንጠጣው በእሱ ቸርነት ነውና እግዚአብሔር ይመስገን ስለ ሁሉም ነገር። አገራችንን ኢትዮጵያን ሰላም አድርጎልን ለዛሬ ዓመት ሁላችንንም በሰላም ያደርሰን፣ አንድም ሳይለይ አንድም ሳይነጠል በሰላም ያደርሰን እያልኩኝ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ዛሬን እንድናይ እየፈቀደልን ይችን ቀን እየፈለጉ ማየት እየፈለጉ መድረስ እየፈለጉ መኖር እየፈለጉ ያልኖሩ ብዙዎች አሉና በስደትም ሆነ በሀገር ቤት እንደውም በስደት ይሻላል። አሁን ላይ አገር ቤት ሆነው ይችን ቀን ያላዩ ብዙዎች አሉና ሀገራችንን ኢትዮጵያን እግዚአብሔር አምላክ ሰላሟን ይመልስልን በእውነቱ ማለት ነው። በጣም በቃ 2015 ሁሉም ሰው ተስፋ ያደረገው ነበር። ሆኖም እንግዲህ ያው አሁንም ፍቅር የለም በሰው ልጅ ላይ ጥላቻ ብቻ ነው። በተለይ አሁን ላይ ያው ይሄ ሚዲያ ቲክቶክ ምናምን ነገር ቢጠፋ እኔ እንደኔ ማለት ነው በፊት እንደዚህ አልነበርንም። አሁን ላይ ነው እንደዚህ የሆን ነው የምንባለው። ሚዲያ ላይ ወጥተን አገር ቤት ወገኖቻችን እየተሰቃዩ የሚጠጡት አጥተው የሚበሉት አጥተው ተቸግረው እየተሰደዱ በገዛ ሀገራቸው እየተፈናቀሉ እየታረዱ እየታሰሩ፣ እኛ ግን እዚህ ሀገር ሆነን አገር ውጭ ሆነን እንደፈለግን በልተን የፈለግነውን በልተን የፈለግነውን ጠጥተን እየኖርን 24 ሰዓት ሙሉ ዋይፋይ እንደ ልባችን ነው፣ ስልክ እንደፈለግን ነው። እና ይሄ ሁሉም ነገር ተመቻችቶልናል ብለን እርስ በራሳችን ነገር እየጎነጎንን ሰው እንዳይስማማ ህዝቡ ግጭት ውስጥ እንዲገባ በሃይማኖት፣ በዘር፣ በብሔር፣ በጎሳ ተከፋፍለን አለን ማለት ነው። ግን እስከ መቼ ይሄ ነገር የሚቀጥለው? እስከ መቼ ድረስ ነው? በጣም ያሳዝናል በእውነቱ በጣም ነው የሚያሳዝነው ያለንበት ሁኔታ። እኛንን የከፋ ነው ወይስ ጊዜው ነው? የእውነት ጊዜው እንላለን፣ በጊዜ እያሳበብን ያለ ነው። የመጨረሻው ጊዜ እንላለን፣ የመጨረሻው ዘመን እንላለን እና የራሳችን ክፋት ጎልቶ ወጥቶ ማመን አንፈልግም። በጊዜው እያሳበብን ያለ ነው ማለት ነው። ግን እስከ መቼ ነው ይሄ ነገር የሚቀጥለው? በጣም ያሳዝናል። ሁላችንም በየሃይማኖታችን ሙስሊሙም በዱዓ ክርስቲያኑም በጸሎት እግዚአብሔር አምላክ ይህን ነገር እንዲመልስልን እርስ በራሳችን ከመጋጨት ከመጋደል በቃ ዘረኝነት እንዲጠፋ አንድነት ሰው ሰው በመሆኑ ብቻ ተከባብሮ እንዲኖር። ዘር እኮ መርጦ የሚዘራው ገበሬ ብቻ ነው አይደል? ጤፍ፣ ማሽላ፣ ስንዴ እያለ መርጦ ይዘራል። አሁን ላይ ግን እኛ ሰዎች ዘር እያልን አማራ፣ ትግሬ፣ ኦሮሞ እያልን አንድ ሰው ወደዚህ ዓለም ሲመጣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ አፋር ነኝ እያለ አይደለም የሚመጣው። ሰው ተወለደ ብቻ ነው። ሰው ተወለደ እና ሰው የሚለው ስም ትልቅ ትርጉም አለው። ስለዚህ ለምን አንከባበርም? ለምን በፍቅር መኖር አቃተን? እስከ መቼ ነው እንደዚህ የምንሆነው?
ፍቅር እኮ ሁሉን ነገር ቻይ ነው። ፍቅር ካለ ሁሉም ነገር አለ እና አሁን ላይ በጣም ያሳዝናል። እንደዚህ አሁን በዓል ሲመጣ እኛ በውጭ የምንኖር ሰዎች ቤተሰቦቻችንን በስልክ ነበር ናፍቆታችንን የምናወጣው። በስልክ አገር ሰላም ሳለ ደውለን video call እናያቸዋለን። ያኔ ናፍቆት ይቀንስልናል። ስደተኛ የሆናችሁ ሁላችሁም ታውቆታላችሁ ማለት ነው። አሁን ላይ ግን ድምፃቸውን መስማት እንኳን አልቻልንም። የበዓል ብር መላክ ይቅርና ድምፃቸውን መስማት አልቻልንም። ለወገኖቻችን ለዘመዶቻችን ልንደርስላቸው አልቻልንም። ያሳዝናል። ምንድን ነው ማድረግ ያለብን? አባዬ እንኳን አደረሰህ፣ እማዬ እንኳን አደረሰሽ፣ ልጆቼ እንኳን አደረሳችሁ መባባል እንኳን አልቻልንም። ይህ ሁሉ ሰላም ስለጠፋ ፍቅር ስለሌለ ጥላቻ ብቻ ጥላቻ ብቻ እና እስከ መቼ ነው እስከ መቼ ነው እንደዚህ የምንሆነው? እግዚአብሔር አምላክ ይህን ቀን ያሳልፍልን፣ ደግ ዘመን ያምጣልን በእውነቱ። እና በድጋሜ እህት ወንድሞቼ እንኳን አደረሳችሁ ለብርሃነ መስቀሉ እንኳን አደረሳችሁ። ብርሃነ መስቀል ለእኛ ቤዛ የሆነልን ኢየሱስ ክርስቶስ በመስቀል ተሰቅሎ እስከ ሞት ድረስ የወደደን ያፈቀረን እርሱ ብቻ ነውና ከሲኦል ያወጣ እንድንወጣ ያደረገን እግዚአብሔር አምላክ ሲኦልን በርብሮ እንደ በመስቀሉ ፍቅር በደሙ የገዛን አሁንም ሀገራችንን ሰላም አድርጎልን ነፃ ያውጣልን፣ ቤተሰቦቻችንንም ሰላም ያድርግልን፣ ለቀጣይ ዓመት በሰላም በሰናይ ያደርሰን እያልኩኝ ዛሬ ያው እንኳን አደረሳችሁ ለማለት ነው የመጣሁት የመስቀልን በዓል በማሰብ ማለት ነው። ሁላችሁንም ሰላም ሁኑልኝ እላለሁ።